ብላችሁ አትመኑ። ፍጡር ሆኖ ከፈጣሪው ፈቃድ ከተለየ በፍጹም ሰላምን አያገኛትም፣ የፈለገውንም አያገኝም። የምናሸንፍም ሰላም የምናገኝም በሕይወት ልኖር የምንችልም ከእሱ ጋር contact ያደረግን እንደሆነ። እንኳን ሰው ነው የምላችሁ፣ ህንፃውና መኪናው እንኳን ከዚያ ከቴክኒሻኑና ከኢንጂነሩ ተራቀ ረጅም ዕድሜ አይኖረውም። በቅርብ ጉብኝት ከእሱ ጋር ሊኖረው ይገባል። አዎ፣ እና የኛ ሰውነትም ከእግዚአብሔር ፈቃድ ከተለየ፣ አሁን እኮ ብዙ ሰዎች ተማርነ ተመራመርነ ይላሉ። ግን ያመለጣቸውና ሳይገለጥላቸው የቀረ አንድ ነገር ብቻ ነው። እንደ እግዚአብሔር ፈቃድ መኖር መቻል፣ ይሄ ብቻ ነው የተሰወረባቸው። ትልቁ ማስትሪት ይሄ ነበር። ይሄን አላወቁም። ከብዙ ነገር ሊድኑበት የሚችሉ ትልቁ እውቀት የተሰወረባቸው ይሄ ነው። እንግዲህ የሰውንማ ጥበብ ፍልስፍና አይተነው የለ፣ እጅ ሲሰጥ አይተነው የለ፣ ኮሮና ሲመጣ HIV ሲመጣ አቅም የለኝም ሲል አይተነው። ራስን አውጣ ወይ ያልተተራረቅ ወይ አፍን ዝጋ አፍን ሸፍን፣ የራስህ ብትወጣ በራስህ እንጂ እኔ ምንም አንተም ማዘጋጀው መድኃኒት የለኝም አይደለም እንዲህ ያለ እስከዚህ ድረስ ነው። የእግዚአብሔር ቁጣ ሲመጣ መድኃኒት የለም፣ ዶክተር የለም፣ ዶክተር የለም። እንደው እግዚአብሔር ሲፈቅድ ነው ሁሉም ነገር፣ ሁሉም ነገር። የመጨረሻው አሁንም ቢሆን በአእምሯችሁ ሊቀረጽ የሚችለው ምንም ይሁን ምን አዳኝ እግዚአብሔር፣ አዳኝ እግዚአብሔር። አሁን አንዳንድ እዚህ መጥተው የእኛንም እንዲሁ ሰባኪዎች እያታለሉ ክኒኑንም ጸበሉንም አብራችሁ ተጠቀሙ ባካችሁ ይላሉ። ሁለቱን ተጠቅሞ ማን አዳነ እንበል ይሆን እያለ ክኒኑ አዳነኝ ብሎ ነው ማመን የሚችለው ወይስ ጸበሉ አዳነኝ? ወይም ደግሞ እኔ የኔ መድኃኒት ትክክለኛ የማዳን ችሎታ አለው፣ ጸበል አያስፈልግም፣ እኔ አድንሃለሁ ብሎ መሰለፍ ጎበዝ ማለት፣ ጎበዝ ማለት ይሄ የእኔ መድኃኒት በቂ ነው፣ ምንም አያስፈልግም፣ በእኔ ክኒን ትድናለህ ብሎ ኃላፊነቱን መውሰድ። አለዚያ ጸበሉንም ተጠመቁ ክኒኑንም ውሰዱ፣ ክኒኑ እንዲጣራ። እንዲያው በክኒኑም ሆነ በምኑ የእግዚአብሔር እጅ ከሌለበት የእግዚአብሔር ፈቃድ ካልኖረ መዳን መዳን የለም። እና ስለዚህ እምነታችሁ አይምሮ በምንም ይሁን በምን በየትም ስራ ተሰማሩ እግዚአብሔር ያድነኛል ብላችሁ እምነታችሁ የጸና መሆን አለበት። እንዲህ ከሆነ ነው አገርንም ራሳቸውንም ልታድኑ የሚችሉ። ደግሞ በተጠራጣሪና በወላዋይ ልቡና እግዚአብሔር አያድርም። ሁለት ልብ በተከፈለ ልብ እግዚአብሔር አያድርም። አንድ ልብ ስጠኝ። ወሶበ ረከበ አሐተ ፈቃደ። አዎ፣ አንድ ሰው አንድ ሀሳብ እስከሚገለጥ ድረስ ፍጹም እግዚአብሔርን ማግኘት አይችልም። እንደዚህ ሐዋርያት ሄደው ጌታን አንተ ስትለው ጋኔኑ ይወጣል፣ እኛ ስንለው እምቢ አለ። ለምን አሉት። የሰናፍጭ ቅንጣት ታህል እምነት ስለሌላችሁ። እንዲያ ነው መልስ የሰጣቸው። የሰናፍጭ ቅንጣት ታህል እምነት ብትኖራችሁ እንኳን ተንቀሳቃሹ ጋኔን የማይንቀሳቀሰው ተራራ ወይም ዛፉ ተነቀል ብትሉት ይነቀልላችኋል። እና አቡነ ተክለ ሃይማኖት ዛፏን እየነቀሉ አባቶቻችን ተራራውን እያፈለሱ ሃይማኖታቸውን ገልጸውታል። እንደውም አንድ ወቅት ላይ አብርሃም በሚባል ሊቀ ጳጳስ ወቅት የእምነት ውጭ የሆኑ ሰዎች ክርክር ገጥመዋቸው በእናንተ መጽሐፍ ውስጥ የሰናፍጭ ቅንጣት ያህል እምነት ያለው ቢኖር ተራራው ይፈልሳል ይላል፣ እስኪ አድርጋችሁ አሳዩኝ የሚል ክርክር መጥቶ ነው። ይሄ ተደርጎ ስምዖን ሀቲ ኃይሉ ሰፋያ ሳይም በሚባል ተራራውን አፍልሰው ነቅለው ሽቅብ በወዲያ እኩል ያለው የአሕዛቡ ንጉሥ በወዲህ እኩል ያለው የክርስቲያኑ ሊቀ ጳጳስና ሕዝብ ተራራው ሽቅብ ተነስቶ በውስጥ ለውስጥ እንዲታዩ ያንንም ተራራ ውሃ የሚያስቸግራቸው ብሔሮች ነበሩ። እዚያ ወስዶ ውሃው እንዳያስቸግራቸው እዚያ ላይ አድርጎላቸው ያን ሁሉ ከሃይማኖት ውጭ የነበረው በዚህ እያሳመኑ ነው። እንዲህ ልንጠራቀም ልንበዛ ያቻልነው እንደው ለቤተ ክርስቲያን አዝነንላት እንዳይመስላችሁ፣ ታምራትና ኃይል ነው የሰበሰበ። እና ዛሬ ለምንድን ነው እንደ አባቶቻችን የጸናና የጠነከረ እምነት ሊኖረን የማይችለው? ተሕፃን እስከ እና አንዳንድ ጊዜ በብዛታችን እንመካለን። አንዳንድ ጊዜ ደግሞ ትንሽ ጤና ሲሰጠን በጤናችንና በጡንቻችን ስልጣን ከሰጠን እንደዚህ አይደለም። ኃይል ለእግዚአብሔር። ጌዲዮን እንኳን ኩናት ዘጌዲዮን ኃይል ዘእግዚአብሔር ነው ያለ። ኃይል ለእግዚአብሔር። አሁን ዳዊት ታውቃላችሁ፣ ብረት የለበሰውን ጎልያድ በወንጭፍ ነው የጣለው። እኔ ዳዊት እንዲህ አድርጌ ዘረጋሁት አላለም። ወድቀ በኃይለ እግዚአብሔር ነው ያለ አላለም። በኃይለ እግዚአብሔር የእግዚአብሔር ኃይል ጣለው ነው ያለ እንጂ እኔ ጀግናው ዳዊት ይኸው ጣልሁት ብሎ አልተመካም። አባቶቻችን እንደዚህ ናቸው። እና አፄ ካሌብ ናግራን ሄደው ክርስቲያኖችን ሊያድኑ ሲሄዱ ቤተ መቅደሱ እንደዚህ ገብተው ተከተለኝ፣ ኃይሉን ስጠኝ፣ አለዚያ ደግሞ የኔን ነፍስ ዛሬ ውሰዳት። ክርስቲያኖችን አሕዛብ ሲጨፈጭፏቸው ሲያርዷቸው ማትረዳኝ ከሆነ ዛሬ ነፍሴን ከሥጋ ይውሰዳት። እንዲህ ያለ ቅናት ነው የእግዚአብሔርን ኃይል ይዘው መሳሪያቸውንና ጉልበታቸውን አያምኑም ነበር። እና ኢትዮጵያ በኃይል እግዚአብሔር ነው ክረምቱንም በጋውንም አየሩን አግኝታ የምትኖር። እና አሁን ይሄ ሊሸረፍብን በተራ በፌስቡክ በሚወጣ ወሬ ሊሸራረፍብን አይገባም፣ ልንጸና ይገባል። ታቦቱን ከእግዚአብሔር ያገኘነው ነው። እመቤታችንንም እንዳያችኋት ነው። እኔ ሁሉ እንደ ፈጣሪዋ የሚቻላት በሰማይ በምድር ላድርግ ብትል ማድረግ የምትችል ንግሥት ነው የምላት እንጂ ገና ልመና ሄዳ ማልዳ በፍጹም በፍጹም ልመና አማላጅነት ያንሳታል እመቤታችን። እንደዚህ ያለች እናትና አማላጅነት ነው ያለ። እና አሁን ይኸው እንደው ምን እያደረጋችሁ ልበላችሁ፣ ኃይልና ጉልበት እያገኛችሁ ነው። ይሄንን ታቦት አቁማችሁ እዚህ ስታከብሩ ኃይልና ጉልበት አቅም ግንባታ ነው ክርስቲያኑ እያገኘ ያለ። አባቶቻችን በእስራኤል ዘመን ጦርነት ይሄዱና ጦሩ ሲያይልባቸው ኧረ ብቻችንን አልሆነልንም ታቦተ ጽዮን ላክልን ወደ ሊቀ ካህናቱ እንዲያ ነው የሚለው። ታቦተ ጽዮን ላክልን እኛ ብቻችን። ታቦቷ መታለች ሲባል አሕዛብ ሁሉ ብርክ ይዟቸው። አዎ እንደዚያ ነው የእኛ እምነት። ባህር እየከፈሉ ተራራውን ዝቅ እያደረጉ ነው ሲሰሩ የኖሩ። የእኛ ታቦቱን ይዘው ሲደርሱ፣ ኤርትራ ሲደርሱ፣ ዮርዳኖስ ሲደርሱ ውሃው ከመሄድ ያቆማል። ታቦቱ ይለፍ ብሎ ውሃው ቆሞ ግራ ቀኝ ቆሞ ነው ታቦቱን ያሳልፍ ነበር። እና እንዲህ ያለውን አንድ ዝም ብሎ ተራ እንዲያው ምን ብዬ እንዲያው እሱ የተናገረውን ለመሳደብ አንደበቴ ስለማይፈቅድልኝ ደረጃ ስለማይፈቅድልኝ እንጂ በታቦቱ ላይ በእመቤታችን ላይ ያልሆነ ነገር ሲናገር ወይ አለመታደሉ ብላችሁ በሉት እንጂ እናንተ የምትሸበሩበት አይደለም። እና እግዚአብሔር አምላካችን በእምነታችሁ እንድትጸኑ በእምነታችሁም ጸንታችሁ ደግሞ እንደ እውነት የቸገራችሁን ነገር ሁሉ በእግዚአብሔር ላይ ጥላችሁ ችግራችሁን አስወግዳችሁ ከጭንቀታችሁ ነፃ ሆናችሁ እንድትኖሩ አገራችሁንም እንድትጠብቁ እግዚአብሔር እርዳን እርዳችሁ። በእውነት ይህንን በዓል እንድናከብር እንዲሁ ዝም ብሎ ታባቴ ያገኘሁት የምንለው አይደለም። ቅድም እንደነገርኳችሁ ባልና ይሄ ሃይማኖታዊ እንዲያው ዝም ብሎ በተግባር የምናየው እውነተኛ በዓል ነው እያከበርን ያለ ነው። አሁን ይሄን በዓል አናይም እንጂ ስውራኑ ቅዱሳን ጻድቃን ሰማዕታት መላእክትም አብረው ያከብራል፣ አብረው ያከብራል የእመቤታችንን በዓል። እንዴ አስከሬኗን እንኳ ሐዋርያት ሊቀብሩ ይዘው ሲሄዱ እኔ ደግሞ አሁን እኮ ሰርቀው ወስደው ተነሳ ሊሉ አውጣና አስከሬን አጉበሩን ያዝና አውርደህ መሬት ጣለዋል። የማይታይ መልአክ አብሮ ነበር ከእመቤታችን ጋር። እጁን ነው ለሁለት እዚሁ አልጋው ላይ ተንጠልጥሎ እንዲቀር ያደረገው። ይሄን ታሪክ ታውቃለህ። አሁን የእመቤታችንን በዓል ታቦቱ ሲከበር እኛ ብቻ አይደለም እዚህ የቆምን፣ መላእክት ሰይፋቸውን ይዘው ቆመው ይጠብቃል። አዎ አመፀኛ ከተገኘ ኃይል አለ። ደካማ አይደለም እምነታችን፣ የማይታይ ሰራዊት አለ። እንዲህ ያለ እምነት ነው እና እግዚአብሔር አምላካችን ይህንን እምነት እንዲሁ ሳይሸራረፍ ይዘን ለልጆቻችን እንድናተርፍ እኛም እንድንጠቀምበት ያደረገን እስካሁን የሚያቆየን ክብር ምስጋና ይግባው። ከዛሬም ለዛሬ ዓመት ያድርሰን። በእውነቱ እንግዲህ እኛም ጊዜም ኃጢአተኛ አስቀያሚዎች ነን። ይኸው ወቅቱ የዝናብ ወቅት ነበር፣ ትንሽ ዘግየት ብሎብናል። እንደው ራርቶ ይላክልን ፈጣሪያችን። እንደው ክረምቱን የለመድነውን አያሳጣን፣ በረከቱን አይንሳን። በዓሉንም የሰላም የበረከት አድርጎ እንድናከብር የፈቀደ ክብርና ምስጋና ለሱ ይሁን። ከዛሬም ለዛሬ ዓመት ያድርሰን። አገራችንን ሰላም ያድርግልን። እንደው እርስ በርሳችን ለመግባባት፣ ለመስማማት፣ ለመረዳዳት፣ ለመተዛዘን ያብቃን። ከመመቃቀን ከመቀናናት ያድነን አምላካችን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድኅኖ